ህወሓት እንደሚቀልጥ ሻማ መሟሸሽ ጀምሯል። ነገሮች እንደጠበቃቸው አልሆኑለትም። ዛሬም የሽብር ቡድኑ አፍ ሆነው እያገለገሉ ያሉ ሚዲያዎችና ተቋማት በልበል ቢሉትም ቡድኑ ግን የመጨረሻውን እሳት በራሱ ላይ ለኩሷል። እኛም በዚህ ጉዳይ ትንሽ ልንላችሁ ወደድን። ይህ አንድ አፍታ ነው። ክህደት፣ ሀገር ማተራመስ፣ የህዝብ ለህዝብ ግንኙነት ማሻከርና በህፃናት ሬሳ ላይ ፖለቲካ መስራት የህወሓት አይነተኛ መገለጫው ነው ቢባል ቢያንስ እንጂ አይበዛም። ህወሓቶች ወጣቶቹን በመሰብሰብ አካላቸው የጎደለና በክራንች የሚሄዱትንም ፊት ለፊት በማቅረብ ክላሻችንን ተረከቡን በሚል አስገድደው ታጣቂዎችን እንደሚመለምሉ፣ እርዳታ ለታጣቂዎች ብቻ እንደሚውል፣ ወጣቶች የመዋጋት ፍላጎት እንኳን ባይኖራቸው እስከ መረሸን የደረሰ ጥቃት እንደሚፈጸምባቸው የእሱን አጀንዳ በሚያቀነቅኑት እንደ ቢቢሲና አልጀዚራ ባሉ ዓለም አቀፍ ሚዲያዎች ጭምር የተዘገበ እውነታ ነው። ምንም ሆነ ምንም በክረምት እንደሚጀመር ቀጠሮ የተያዘለት ጦርነት በድርድር ቅድመ ዝግጅት የሰላም ተስፋ ጭሮ የነበረ ቢሆንም ተግባራዊ ሳይሆን ቀርቶ እንደፎከረው ህወሓት ወረራውን በአማራና በአፋር ክልል ጀምሮታል። ከሰሞኑ ጀምሮ ከትግራይ የወጣው መረጃ የአብይ ጦር የሚሉት የኢትዮጵያ መመኪያ የሆነው የመከላከያ ሰራዊት አስቀድሞ በስም በተጠቀሱ አካባቢዎች ጦርነት መከሰቱን፣ ጦርነቱንም የትግራይ ኃይል እንደሚመክት፣ የኢትዮጵያ ህዝብ ጦርነቱን እንዲያስቆምና ለህወሓት ተዋጊዎች ወገናዊ እርዳታ እንዲያደርግ ጥያቄ በማቅረብ ድርጅቱ ይፋ በማድረግ ቀዳሚ ሰበቦችን ሲያበዛ ቆይቶ የጦርነት ነጋሪትም ጎስሟል። መንግስት የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ ይወስዳል ሲልም መከላከያ እየመከተ ነው በማለት የቀደመውን አይነት ወረራ እንደማይታሰብም ቁልጭ አርጎ አመላክቷል። አሸባሪው የህወሓት ቡድን በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃውን ላይ ይወስዳል። ይህንን ለማስፈጸም ደግሞ መንግስት መላ የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ሲልም በሁሉም ግንባር ያለው የጸጥታ ኃይል ለማንኛውም ግዳጅ ዝግጅት ላይ እንዳለ መከላከያ ሰራዊቱ ቀደም ሲል ገልጿል። ጦርነት ለትግራይ ወጣቶች የባህል ጨዋታ ነው በሚል ጭራሹኑ ሽንፈት እንደማይገጥማቸው የሚናገሩት የህወሓት ደጋፊዎችና አባላቱ ሲጠብቁት የቆዩት ጦርነት መጀመሩን ተከትሎ እስካሁን የጦርነት ድቢያቸውን እየመቱ ነው። ዓለም አቀፍ ድርጅቶችም ይህንን የቡድኑን ስራ እንዳላየ አልፈውታል። ከሰሞኑም መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይሉ የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችና ወጣቶችን መግደላቸው ነዋሪዎቹ በሀዘን ድምፅ መግለጻቸው ይታወቃል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ አናግረውኛል ሲል አላይን አማርኛ የተባለው የድረገጽ ሚዲያ እንዳስታወቀው ያነጋገሩን ግለሰብ በከተማዋ ወጣቶች መገደላቸውን ተናግሯል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድልም እኚሁ አስተያየት ሰጪ ይገልጻሉ። የተገደሉት ወጣቶች አስክሬን አሁንም አለመነሳቱን በምሬት ተናግሯል። ታዲያ የህወሓት ጭካኔ እዚህ ድረስ መሆኑ ልብ ሊባል አይገባምን? በሚገርም ሁኔታ ወጣቶቹና አርሶ አደሮቹ ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁና ሌላም ሌላም በሚል ግድያ እየተፈጸመባቸው እንደሆነም ገልጿል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውንም ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ለዚሁ ሚዲያ አጋርቷል። ዳር ላይ ያለች ትንሽ ከተማ ተያዘችም ትልቅ ከተማም ተያዘ ክብራችን ተነክቷል። የቀበሌ፣ የወረዳ፣ የዞን፣ የክልል ከተማ ቢያዝ ከብዙ ፋይዳ አንጻር ሊታይ ይችላል። ክብር ግን የትኛውም ያህል ተመሳሳይ ነው። ከራሱ ድንበር አንድ ኢንች ሲያልፍ ተወረናል የሚል ስሜት መኖር አለበት። ትንሽ ከተማ ሲያዝም ምንም የማይመስለን ትልቅ ሲያዝ እንቅልፍ የምናመጣ መሆን የለብንም። ከሩቅ ያለ ቦታ ሲያዝ ግዴለሽ ወደኛ ሲቀርብ የምንሰጋም መሆን የለብንም። ህወሓት የራሱን አልፎ ከመጣም ቆይቷል። አሁን የራሳችንን ከተማ የምንቆጥርበት አካሄድም መቆም አለበት። ከወረራ እስካልወጣን ድረስ የትም ይሁን የትም ህመሙ እኩል መሆን አለበት። የራሳችንን ከተማ እየተወረረ ዛሬ ከዚህ ደርሷል፣ ነገ ከዚህ እያልን መቁጠር ለውጥ አያመጣም። ከየትኛውም እንዲወጣ የሚያስችል ስራ መሰራት አለብን ሲሉ የተለያዩ አካላትም ደጋግመው እየገለጹ ይገኛሉ። የትም ደረሰ የት እንደምናሸንፍ ደግሞ ጥርጥር የለውም የሚለው ፋኖ ምሬ ወዳጆም ባለፈው ገና ከራያ ጀምሮ ባለው አካባቢ በህዝባችን ላይ ከፍተኛ ትግል ገጥሞታል። በየመንደሩ ሲያልፍ በጀግናው ህዝባችንና ሰራዊቱ በርካታ ኃይሉን እያጣና እያጣ ነው ሸዋና ጎንደር የደረሰው ይለናል ይህ ሰው። ሸዋ ደርሶ ተመቶ ተመልሷል። ከደባርቅ ቅርብ ርቀት ደርሶም ተመቷል። ተስፋ በቆረጡት ሳይሆን ተስፋ ባልቆረጡት ተሸንፏል። ወገናቸውን በጎነተሉት ሳይሆን በቻሉት ከወገናቸው ጋር በቆሙት አቅምም ተመቷል። ባቆሙት ሳይሆን በቆረጡት ተመቷል። ሰራዊቱን ሽሽ ብለው ባራገቡት ሳይሆን ያለበት ድረስ ሂደን እንገጥመዋለን ባሉ ክንደ ብርቶች ተመቷል። ከቻልን አሁን ባለንበት አስቁመን ወደ መጣበት ለመሸኘት መስራት ነው። ባይቻል ደግሞ የትም ይግባ የት መሸነፉ እንደማይቀር አምነን መስራት አለብን ሲሉም በየከተማው ህዝቡን የሚያበረታቱ በዝቷል። ደብረ ብርሃን ድረስ ጎንደር፣ ላሊበላ ድረስ ደጀን እንደምናሸንፈው ሳንጠራጠር መስራት አለብንም ይላሉ። እነሱ ዋሻ ገብተው ወጥተዋል። መቀሌውን አዲግራት ሲያዝባቸው ሰራዊቱ ሸሸ ብለው ብዙ አጀንዳ አላደረጉም። ሲይዙ እንጂ ሲያዝባቸው ከተማ አልቆጠሩም። ከማን ጋር እንደገጠምን ማወቅ አለብን። የራስን ከተማ መቁጠር መቆም አለበት። ባለፈውም ዘንድሮም መወረር አልነበረብንም፣ ግን ሆኗል ይለናል። በሆነው ጉዳይ ጉንጭ ማልፋት የለብንም። ባለፈው እንዳደረግነው ዘንድሮም ከራያ ጀምሮ ህዝባችን የቻለውን እያደረገ ነው። ትልቅ መስዋዕትነትም እየከፈለ ነው። ወደፊት ሲያልፍ አጨብጭቦ አያሳልፈው። ባገኘው አጋጣሚ እየገጠመው ኃይሉን እያጣ ነው የሚያልፈው። የትም ይድረስ የትም ተመቶ ይመለሳል የሚለው የፋኖ ምሬና የጓደኞቹ ምክርም ጎላ ብሎ እየተሰማ ነው። መሰረቱን በሞስኮ ላይ ያደረገው ሩሲያዊ የአሜሪካ ፖለቲካ ተንታኝ አንድሬው ኮርቢኮም አሁንም ህወሓት በህዝብ ማዕበል እየተገፋ በርካታ የትግራይ ህጻናትን መማገዱን ቀጥሏል ይለናል። ወልዲያን ለመውረር የመጣው ወራሪ ኃይል በጀግኖቹ ርብርብ ወልዲያን መድፈር ተስኖት ለጊዜውም ቢሆን ተመልሷል። አየር ኃይል ቆቦ ዙሪያ ተደጋጋሚ እርምጃ መውሰዱም ተነግሯል። ዋናው ነገር ህዝቡ ደጀንነቱን መቀጠሉ ነው የሚለው አስተያየትም አሁንም እየበረታ ነው። ህወሓት እንደ ፕሮፓጋንዳው ቢሆን አዲስ አበባ ከገባ ቆይቷል ያሉት የወልዲያ ከተማ ከንቲባም የከተማዋን ሰላም መሆን ጭምር በተንቀሳቃሽ ምስል አስደግፎ አሳይቷል። እነዚህ የኮርቢኮም ይሁን የከንቲባው ምሳሌዎች ዛሬም ነገም የምናያቸው ናቸው። ባለፉት ጥቂት ወራት በተባበሩት መንግስታት የእርዳታ ጭነቶች ሰበብ ለተገንጣይ አሸባሪ ድብቅ የጦር ግብዓት በማሻገር ህወሓት በሰሜን ኢትዮጵያ ላይ የሽብር ጥቃት እንዲከፍት ተደርጓል ብሏል ኮርቢኮ። ህወሓት ለንጹሐን ዜጎች ሰብአዊ እርዳታ ለማሳለጥ እንዲውል የቀረበ ነዳጅን ሳይቀር መዝረፉንም ራሱ የተባበሩት መንግስታት ድርጅት የመሰከረው እውነት ነው። ይህ ነዳጅ ተዘረፈ በተባለበት ማግስት ደግሞ ጦርነት መጀመሩ ህወሓት የግጭቱ ጠንሳሽ መሆኑን በግልጽ የሚያሳይ ስለመሆኑም የፖለቲካ ተንታኙ አብራርቷል። የፖለቲካ ተንታኙ የምዕራባውያን ልዑክ ወደ ኢትዮጵያ ትግራይ ክልል ተጉዘው ከወያኔ አሸባሪ መሪዎች ጋር ፎቶግራፍ በመነሳት ለአሸባሪና ተገንጣይ ቡድኑ ዓላማ ድጋፍ እንደሚያደርጉም ማረጋገጣቸውን ጠቅሷል። ይህ ውስብስብ ጦርነት በኢትዮጵያ ላይ ጫና በመፍጠር ለመጠምዘዝና በዓለም አደባባይ ተቀባይነትን ለመንፈግ የሚደረግ የግብፅና የተላላኪ ህወሓት ሴራ መሆኑንም ጠቁሟል። አሸባሪ ቡድኖች በተባበሩት መንግስታት የእርዳታ ማከማቻ መጋዘን ላይ ጥቃት በማድረግ የጦርነት ግብዓትን በዘረፋ ማግስት ትንኮሳ መጀመራቸው ጦርነት ጠንሳሽ መሆናቸውን የሚያሳብቅም ነው ብሏል ተንታኙ። የአገሪቱን ስኬቶች ለማደናቀፍ በማለም እና የተኩስ አቁሙን በመጣስ ሀገሪቱን ወደ ጦርነት እንድትገባ ምክንያት መሆኑን ህወሓት ሙሉ በሙሉ ተጠያቂ እንደሚያደርገውም አንድሬዮ ኮርቢኮ ተናግሯል። እንዲያም ሆኖ ህወሓት አሁን የከፈተው ጦርነት እሳቱ ራሱን እየለበለበው ይገኛል። በሁሉም ግንባሮች ጦርነት በመክፈት ጥቃት ለመሰንዘር ቢሞክርም እንደተመኘው አልሆነለትም። እርዳታን አገኛለሁ ብሎ የተማመነባቸው ምዕራባውያን እርዳታን እንደመና እየጠበቀ የወጣቱን ነፍስም እያስቀጠፈው ነው። 46 ዓመታት የቆየ የጦርነት ስካር ያለቀቀው ቡድኑ ሁሌም በህዝብ ደም ሀገር ለማፍረስ እየሄደበት ያለው መንገዱ ዘመኑ አልፎበት በራሱ እጅ መቃብሩን እየቆፈረስ አይመስላችሁምን? የዛሬን አበቃን። ይህ አንድ አፍታ ነው።